እሺ እህታችን ሰላም ነሽ?
እግዚአብሔር ይመስገን አባቶቼ ይፍቱኝ ባርኩኝ። እንሰተ ማርያም።
እግዚአብሔር ይፍታ የማይሰራ ኃጢአት። ሰላም ነሽ?
እግዚአብሔር ይመስገን። ዛሬ እድሉ ደርሶኛል። በስንት ጊዜ ገብቼ ሁሌ ስገባ ማለት ነው አይደርሰኝም ነበርና ዛሬ ግን እግዚአብሔር ይመስገን። እኔ ስለ ራሴ ጉዳይ ነው። አንድ ሰው ከተለያየ ሃይማኖት ጋራ ተገናኝቶም ሆነ ተጋብቶም ሆነ፣ ለምሳሌ አሁን እኔ ክርስቲያን ነኝ። አሁን ሙስሊም በእኔ በራሴ ልበለውና ሙስሊም ወይ ጓደኛ ይዛለሁ። በዛን ሰዓት ማለት ነው እኔ ክርስቲያን እባላለሁ ወይንስ ሙስሊም ነው የምባለው?
Okay፣ ክርስቶፎሮስ ይመልስልሻል። በመጽሐፍ ቅዱሳዊ ማለት ነው። በትዕግስት ጠብቂ። ክርስቶፎሮስ ይሰማል?
አቤት ይሰማል። ሊቀ ጉባኤ።
ወደ እርሶ ነው።
ጥያቄውን በደንብ አልሰማሁትም። ማለት እንትን ነው ያልሽው?
ድገሚላቸው።
እሺ፣ አንድ አሁን እኔ ልበልና በራሴ ልውሰደውና ማለት ነው ከብዙ ልጆች ጋር እየተከራከረን ስለሆነ እኔ አሁን ሙስሊም ወይ ጓደኛ ወይ አግብቼ ከሆነ ባለቤቴ ሙስሊም ሊሆን ይችላል።
ትዳር ነው።
እኔ ክርስቲያን እሆናለሁ አልሆንም?
Okay፣ በመጀመሪያ ደረጃ ያው እንደዚህ አይነት ነገሮች ሊቀ ጉባኤም በኋላ ያጠቃልሉታል። ገና ከጨቢነት ጀምሮ ጥንቃቄ ያስፈልጋል። ምንድን ነው ክርስቲያን የጠፋ ይመስል፣ ክርስቲያን ሴቶች ክርስቲያን ወንዶች የጠፉ ይመስል የክርስቶስን አካል ወስዶ ማለት እኔ ጠንከር ባለ ቃል ከአጋንንት አካል ጋር እንደማለት ነው አንድ ለማድረግ ዝሙት ነው ባይዞ ይሄ በጣም ከባድ ዝሙት ማለት ነው። በክርስቶስ አካል ላይ መዘሞት ይባላል። እንደዛ ማድረጉ ተገቢ አይደለም እና ከጮኝነት ጀምሮ በእንደዚህ አይነት ጉዳዮች ሰው መጠንቀቅ አለበት። አንድ የክርስቶስ ነኝ፣ ግማሽ አካል የክርስቶስ ግማሽ አካል የዲያብሎስ የሚባል ነገር የለም። እኛ የክርስቶስ ከሆን okay ባለቤት የምናደርገው አካል እንደዛ መሆን አለበት። ማለት ለምሳሌ ከአንቺ አንጻር ባለቤትሽ የክርስቶስ አካል መሆን አለበት። አንዲቷን ጥምቀት የተጠመቀ አንዱን ቅዱስ ስጋና ክቡር ደሙን የበላ የጠጣ በኋላም ደግሞ ትዳሩን ትዳር የሚያደርገው ቅዱስ ስጋና ክቡር ደሙ ራሱ ጌታ እሱ ይገኛል። ባል እንደ የክርስቶስ ምሳሌ ነው፣ ሚስት የቤተክርስቲያን ምሳሌ ናት። ይሄ የሌለበት ትዳር ሲጀመር አጋንንታዊ ነው፣ ትክክል አይደለም። ግን አንዳንዴ በጣም በአንዳንድ ቦታዎች በባህል ዝም ብሎ እንደው ይሄ እንደው ማህበራዊ ኑሮ ምናምን እየተባለ እንደዚህ አይነት መገናኘቶች ምናምን ሊኖሩ ይችላሉ። አሁን እንደዚህ አይነት ነገሮች ካሉ ማስተካከል ነው። ቅዱስ ጳውሎስ እንደዚህ ላለው ነገር ሚስት የማታምን ከሆነ እና ባል የሚያምን ከሆነ ባል ሚስትን አይተዋት ይላል። እንደዚሁም ደግሞ ባል አምኖ ሚስት የማታምን ከሆነ፣ ማነው ሚስት አምና ባል የማያምን ከሆነ ሚስትየው ባሏን አትተወው፣ ታድነው ዘንድ ይሆናል፣ ያድናት ዘንድ ይሆናል ብሎ የሚናገረው ክፍል አለ እዚህ በቆሮንቶስ መልእክቱ ላይ። እና አሁን እንደዚህ አይነት ነገሮች ከንስሐ አባት ጋር ከአባቶች ጋር እየተነጋገሩ systematically ሊሰራባቸው የሚገቡ ጉዳዮች አሉ። አንዳንዴ ሰዎች ሳያስቡት ወይ በባህል ወይ በተለያየ መንገድ ገብተውበት ከሆነ totally በቃ እንደዚህ አይነቱ ጉዳይ አቁሙ አቁሙ ላይባሉ ይችላሉ። ከንስሐ አባቶቻቸው ጋር እየተነጋገሩ ይህንን ነገር እንዲያስተካክሉ፣ እንደ ባል አድርገው የያዙትን አካል ከምርም ባላቸው እንዲሆን፣ ሴቶች አንዲት ሴት ከምርም ባሏ እንዲሆን እንዲያምን በመምህራን እንዲማር፣ እሷም ደግሞ በሃይማኖቷን በተግባርም በማሳየት ጭምር ፍጹም ክርስቲያን ሆና ማለት ነው በመመላለስ በእንደዚህ አይነት መንገድ በሕይወቷም በትምህርቷም ልሰብከውም ይገባል። በእንደዚህ አይነት መንገድ ይሞከራል። ካልሆነ ግን ምንም እንደዛ ሆኖ መቀጠል አይቻልም። እና ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ላይ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ነው የሚለው። ጽድቅ ከአመፅ ጋር ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ወይም ከዲያብሎስ ጋር ምን መስማማት አለው ነው የሚለው። ወይስ የሚያምን ከማያምን ጋር ምን ክፍል አለው ነው የሚለው። እዛ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ምን ማለት ነው? የዲያብሎስ ማህደር የሆኑ አካላትና እኛ የክርስቶስ ማደሪያ የሆን ሰዎች አንድ ላይ ልንሆን አይገባም ነው። የሚያምን ከማያምን ጋር አይደለም በትዳር በሌላ ጉዳይ እንኳን ጥንቃቄ ማድረግ አለበት። በነገራችን ላይ እንደ ሀገር እንደ ጎረቤት ምናምን እንትን የምንላቸው ነገሮች ላይ እንኳን ራሱ ጥንቃቄ ይደረጋል። እምነታችን የሚነካ ነገር ሲመጣ እጃችን ነው የምናነሳው። Okay፣ ትዳር ደግሞ የክርስቶስ አካል የሆኑ አካላት የሚያደርጉት ጉዳይ ነው። አንድ የምንሆንበት ነው። አንድ የሚያደርገን ቅዱስ ሥጋና ክቡር ደሙ ነው። እና ምንድን ነው እኔ እኮ አሁን እንደዚህ አይነት ነገሮች ላይ ሰዎች እኔ በተለይ ደግሞ በዚህ በማህበራዊ ሚዲያ ብዙ ጊዜ እውነትም እንደዛ መስሏችሁ ይመጣሉ፣ ግን ሊወስዷችሁ ነው የሚመጡ። ወንዱንም ሴቱንም። ለወንዱ ሴት ትላክለታለች፣ ለሴቷ ወንድ ይላክለታል። እናውቃለን ይህንን system። ሁለቱም ቤተ እምነቶች እስልምናም ፕሮቴስታንቶች የሚያደርጉታል እንደዚህ። በእኛ ነው የለም፣ መጀመሪያ ክርስቶስን ማወቅ አለበት፣ የክርስቶስ ሳይሆን የአንቺ መሆን አይችልም የምትባየው እንጂ እዛ ጋ ችግር የለም እንደዛም እንደዚህም ብለህ በቃ ትምጣ እንጂ በቃ ምናምን ነው የሚባለው። ከዛ ከተገባ በኋላ ግን ችግር የለም እኔ እኮ ወደ አንቺ እምነት እመጣለሁ ምናምን ምናምን የሚልሽና ቸኩለሽም አንቺ ትገቢና ከዛ ስሙ አወጣጥ ላይ ራሱ እሱ ጀማል ይባል ሲባል አንቺ ደግሞ የለም የአማኑኤል ነው የሚባለው፣ ጦርነት ይከፈታል። ሲጀመርም ክርስቶስ የለበትም እዚህ ትዳር ውስጥ። እና ምርጫው ምንድነው? ክርስቶስን ማጣት ወይስ ደግሞ ከእንደዚህ አይነት የረከሰ ተግባር መራቅ የሚል ነው። እና አንዳንዴ ሳናስበው እንደዚህ አይነት ነገር ውስጥ በባህልም በምንም መንገድ የገባን ሰዎች ራሱ ካለን ከንስሐ አባቶቻችን ጋር እየተነጋገርን መጀመሪያ የሚቀድመውን ነገር ይድኑ እንደሆነ መሞከር እሱ ነው የሚቀድመው። ግን በዛን ሰዓት ግን ራስን እንደ ሙስሊም መቁጠር ምናምን ትክክል አይደለም። እኔ ክርስቲያን ነኝ ማለት ይገባል ሁሌ። ምንም እንኳን የማይገባ ነገር ብናደርግም ግን ክርስቲያኖች ነን። ያጠፋን ልጆች ነን። ቢያንስ አጥፍተናል። አዎ፣ የክርስቶስን አካል ከሌላ ጋር አንድነት ህብረት እንዲኖሩ አድርገናል። በማይመች አካሄድ ተጠምደናል። አዎ፣ ትዳርን ያህል ነገር ቀላል ስላይደለ ግን ደግሞ እኔ እኮ ሰልም ያለው አይባልም እንዴ። እንትን ማተብሽን በጥሰሽ እኔ ሰልም ያለው ብለሽ እዛኛው ጎራ እስካልተቀላቀልሽ ድረስ እንዴት ነው ሰልም ያለው ብለሽ ራስ ለራስሽ የምትነግሪው? ይልቁንም ጠንከር ብለሽ ከንስሐ አባትሽ ጋር ከመምህራን ጋር እየተነጋገርሽ ያኛውን አካል ያላመነውን አካል እንዲያምን ቅድም ቅዱስ ጳውሎስ ተናገረ የመጀመሪያ ላይ እንደጠቀስኩት እንዲድን የተቻለን ያህል ድርሻ ማድረግ ነው። የማይሆን ከሆነ ግን መለየት ነው። እንደዚህ ካለ ሰው ጋር በተደጋጋሚ ተሞክሮ የዚህ የሚሰጠውን ያህል አባቶች ናቸው የሚያውቁት። እያማከርን በግልጽ እየተነጋገርን የማያምን ከሆነ ምንም፣ ምክንያቱም ከሰው ያውም ከማያምን ሰው ከማንኛውም ሰው የምናስበልጠው እኛ ክርስቶስ ነው። እርሱ ነው ሁለ ነገራችን፣ እሱ ነው አባታችን። እና በሃይማኖት እንደዚህ ያለ ቀልድ አንዳንዴ እኔም በሃይማኖትሽ አንቺም በሃይማኖትሽ በሃይማኖቴ ምናምን እሱ አይጠበንም ቤቴ ምናምን እሱ ዘፈን ላይ የቀረ ነው። ራሱ እንደዚህ ብሎ የዘፈነው እንኳን ምርጥ ክርስቲያን ያገባው ይታወቃል። ስለዚህ አንዳንዴ ፊልምንና ተውኔትንና ተግባርን እንለይ። እኔ እንደው መመራት ያለብን በመጽሐፍ ቅዱስ ትምህርት ቤተክርስቲያን ትምህርት እንጂ ዝም ብሎ በዘፈና ዘፈኖች መሆን የለበትም፣ በባህሎች መሆን የለበትም። So ሃይማኖታችንን ግን ምናልባት እስከምናውቅ ድረስ እንዳላስረዝም ብዬ ልጨርስ፣ አንዳንድ ነገሮች ውስጥ ገብተን ሊሆን ይችላል። ይህንን ግን በንስሐ አባት ጋር እየተነጋገርን ማስተካከል ነው። ራሳችንን እንደመነፈቅን በቃ እንደሰለምን እንደዚህ እንደዚህ አድርገን ደግሞ መቁጠር የለብንም። እውነት ነው አጥፍተናል። አዎ፣ ግን መነሳት ያስፈልጋል። Okay፣ ምንድነው ማድረግ ያለብኝ? ይሄው ከማስተማር መጀመር፣ በህይወትም በአባቶችም እየተመካከሩ የሚደረገውን ነገር ሁሉ በሃይማኖት ጠንክሮ ማድረግ። ከዛ ደግሞ ተመካክሮ የማይሆን ከሆነ ደግሞ ሂዶ ሂዶ ምናልባት ምን ያህል ጊዜ ይሞከራል፣ እሱ ከአባቶች ጋር በመነጋገር የሚሄድ ይሆናል። የማይሆን ከሆነ ግን እንደዚህ አይነቱን ነገር ማስወገድ ነው የተሻለ የሚሆነው። ቤተክርስቲያንም እንግዲህ እኔ እስከማውቀው ድረስ የምትለው እንደዛ ነው። ሊቀ ጉባኤ አጠቃሉ ጨምሩበት።
በሰፊው ገልጸውታል። ክርስቶፎሮስ ቃለ ሕይወት ያሰማልን። በቂ የሆነ ከነማስረጃው ነው የሰጡሽ። ይሰማል አይደለ? ይሰማሻል?
አዎ ይሰማል አባቴ። አዎ።
አዎ፣ በቂ ትምህርት ወስደሻል ብዬ አምናለሁ። በቂ የሆነ ትምህርት ወስደሻል ብዬ አምናለሁ። ማስረጃ መረጃ ሳይሆን ከነ ማስረጃው መጽሐፍ ቅዱሳዊ የሰጡሽ ለምን መሰለሽ? እንደዚህ የሚፈጠረው ለምን መሰለሽ? በጣም አስቸጋሪ ነው። ዘላለማዊ ሕይወት ከሚወርሱበት ከእምነታቸው ይልቅ ጊዜያዊ ባልና ወይም ደግሞ ወንድና ሴት ሲገናኙ መጀመሪያ ጊዜያዊ ስጋዊ ፍቅር ነው እያሸነፋቸው ያለ ማለት ነው። እንዴት ዘለዓለማዊ ከሆነ እምነታቸው ወጣ ብለው ስጋዊ ፍቅር ሊያሸንፋቸው የሚችል? ትዳር ማለት ደግሞ መሰረት ነው። ትዳር ማለት ደግሞ ባልና ሚስት አንድ የሚሆንበት፣ የክርስቶስ አካል የሚላበሱበት፣ አንድ አካል የሚሆንበት ነው። ስለዚህ ባልና ሚስት አንድ ስጋ ናቸው ተብሎ እንደተገለጸው በማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ አንድ ስጋ ናቸው። ስለዚህ ሰው እግዚአብሔር አንድ ያደረገው፣ እግዚአብሔር ያጣመረው ሰው አይለየው የሚለው የተነገረው እግዚአብሔር አንድ ያደረገው አንድ አካል ናቸው። ከተጋቡ በኋላ አንድ አካል ናቸው። ስለዚህ አንድ አካል፣ አካላቸው ደግሞ የክርስቶስ ነው እንጂ የሌላ ነገር አይደለም። በጾም ሰዓት ሽሮና መረቅ ወይ ደግሞ ሽሮና ስጋ አብረሽ ቀላቅለሽ በልተሽ ጸዋሚ ነኝ ማለት አይቻልም። የጾም ምግብ እንኳን አለው ግን መረቁ ላይ፣ መረቅ ደግሞ የፍስክ ነው ይታወቃል። ስለዚህ ተቀላቅለዋል፣ ወይ ደግሞ ለይተሽ መብላት አትችይም ማለት ተቀላቅለዋል። ስለዚህ የክርስቶስ አካል የሆነ ለክርስቶስ አካል ላልሆነ ነገር አይፈቀድም፣ አይፈቀድም። መጀመሪያ ምንድነው ችግራቸው እንደዚህ የሚያደርጉት? ችግር የለም ብቻ እሺ በይኝ እንጋባ እንጂ ከተጋባን በኋላ እኔ እምነት እቀይራለሁ ይሏቸዋል ወንዶች ለሴቶች። ትልቅ የሚታለሉበት። ከዛ እሺ ትላለች። ወይ ደግሞ እሷ እሺ በለኝ እንጋባ እንጂ ከተጋባን በኋላ እኔ እምነት እቀይራለሁ ሙስሊም ሆናለሁ ትላለች። ከዛ በኋላ ኧረ ነይ ቀይሪ ሲላት በኋላ ከገባች በኋላ እምቢ ትለዋለች። እሷም ና ቀይር እንጂ ቀይራለሁ ኦርቶዶክስ ሆናለሁ ብለኸኛል እኮ ስትለው እምቢ ይላል። ስለዚህ የየራሳቸው ይዘው ይኖራሉ ማለት ነው። የየራሳቸው ይዘው ይኖራሉ። ውስጣቸው ትዳራቸውም ሳይተማመኑ በእምነትም አንድ ሳይሆኑ እሱ ወደ መስጊድ ይሄዳል፣ እሷ ወደ ቤተ ክርስቲያን ትሄዳለች። ግን አንድ አልጋ ላይ ይተኛሉ። በጣም አሳፋሪ እኮ። አያስኬድም። እንደዚህ አይነት አያስኬድም። የክርስቶስ አካል የሆነ ለክርስቶስ ነው ሙሉ በሙሉ፣ የወንድም የሴትም። የክርስቶስ አካል የሆነ የክርስቶስ ነው። የሌላኛ አይመለከተንም። ለምን በ40 ቀንና በ80 ቀን የተጠመቁትን ከክርስቶስ አንድ አካል የሆኑት የክርስቶስ አካል ነው የተላበሱት። ስለዚህ የሚያምኑት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አምነው ተጠምቀዋል። ከክርስቶስ አንድ አካል ሆነዋል። ተስፋ መንግሥተ ሰማያትም ይጠባበቃሉ፣ ይጾማሉ፣ ይጸልያሉ። በሌላ ደግሞ ክርስቶስ አልተወለደም፣ ክርስቶስ አይወርድም አይወለድም የሚል አካል አለ ማለት ነው። ስለዚህ ማይገናኝ ነገር ልናገናኝ አንችልም። አብሮ መኖር አብሮነት ችግር የለውም። በትዳር ግን አያስኬድም። እንደ መጽሐፍ ቅዱስ አይፈቀድም። ከማይመች አካሄድ
ወልደዋል። እየወለዱ ክርስትና ያስነሳሉ። በዚህ ነው ስንከራከር የነበረው ማለት ነው። እና እህቴ ናት እና የውጭ ሰው አይደለም፣ እህቴ ናት እና ወለደች። ወልዳ ክርስትና አስነሳች። እንዴት እሱ ሙስሊም ሆኖ አንቺ እንዴት ክርስትና ታስነሻለሽ? ንስሐ ሳይገባ ወደ ክርስትና ሳይመለስ ስላት ምን ችግር አለው? እኔ ክርስቲያን ነኝና እሱ ተመለሰም አልተመለሰም ችግር የለውም ብላኝ ነው ተከራክሬ ወደ እናንተ የገባሁት ማለት ነው። እኔ በስደት ነው የምኖረው። ግን ያው ቆይቷል ይሄ ነገር እንትን ታለ። ግን ቢሆንም ባይሆን ያው ለሁሉም ትምህርት ይሆናል ብዬ ነው ይሄን ወደ እናንተ እንትን ያልሁት።
አዎ ብዙዎች አሉ እንደዚህ አይነት። ስለዚህ ባጭሩ ስንቋጨው አያስኬድም ነው፣ አያስኬድም ነው። ስለዚህ ለስጋ ፈቃድ ለስጋ ግንኙነት ብቻ ነው አንድ የሆኑ ያሉ እንጂ በእምነትም አይገናኙም፣ በሀሳብም አይገናኙም። በፍጹም አያስኬድም ማለት ነው። እሷ የክርስቶስ አካል ናት፣ እሱ ደግሞ የሚከተለውን እምነት ነው የሚወክለው እንጂ ከእሷ ጋር አንድ አይደሉም፣ እሷም ከእሱ ጋር አንድ አይደለችም። ስለዚህ አያስኬድም በሚለውን ነገር እንያዘው። መጽሐፍ ቅዱስ ምን ይላል ነው ዋናው ትልቁ ነገር። እኛ የክርስቶስ አካል መሆናችን አንርሳ። ስለዚህ አያስኬድም። እንደዚህ ማሰብ አለባችሁ። ገና ስትገቡ አይታችሁ በማስተዋል ይሁን፣ በስሜት በስጋዊ ስሜት ሳይሆን በመንፈሳዊ ስሜት መሆን አለበት። ጉዟችሁ በመንፈሳዊ የተላበሰ እንደዛ መሆን አለበት። እግዚአብሔር ይባርክልን። የሚጠቅመውን ወስደሻል ብዬ አምናለሁ። ለአጠቃላይ ለመስጠት ስላለብን
እሺ፣ ካሎት ያሰማልኝ፣ ካሎት ያሰማልኝ። እግዚአብሔር ይስጡ።
Okay፣ እሺ ክርስቶፎሮስ እግዚአብሔር ይስጥልን፣ በጣም እናመሰግናለን።